قال ابن أب واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آجروم لمن أراد حفظه وعسرا عليه أن يحفظ ما قد نثرا.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه ومن تبعه بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. ውድ ወንድሞችና እህቶች፣ ኢንሻአላህ በዛሬው ክፍለ ጊዜያችን 41ኛ ክፍላችንን ምናይ ነው የሚሆነው። ሁላችሁም እንደምታስታውሱት የረፍዕ ምልክቶችን እያየን ነው የነበረው። እስኪ ሙራጃ እናርግ። ሁላችሁም ይዛችሁታል ተስፋዬ ነው። ረፍዕ ስንት ምልክት አለው ሲጀመር? አንቱም ማዒ ስንት ምልክት አለው? አራት። አضመቱ ወልዋው ወልአሊፉ ወኑኑ ከም ከም ከም? አርባዓ፣ አራት። አይዋ፣ ከዚህ ከአራቱ ዶማ አልፋለች። ስንት ቦታ አላት ዶማ? ይሄ ወሳኝ ነጥብ ነው ወንድሞች፣ ልብ በሉ። አራት ቦታ في الاسم المفرد وجمع التكسير وجمع المؤنث السالم والفعل المضارع بشرط الذي لم يتصل بآخره شيء። የዶማ ቦታዎች እነዚህ ናቸው። እሺ፣ اسم مفرد ምንድን ነው? جمع التكسير ምንድን ነው? Definition ኑ እያንዳንዱ አይተናል። جمع المؤنث السالم ማለት ምን ማለት ነው? እሺ፣ والفعل المضارع الذي لم يتصل بآخره شيء፣ شيء በማለት የተፈለገው ስንት ነገር ነው? خمسة አይደል? جميل። ዛሬ ደግሞ ወደ ዋው ቦታዎች ነው የምንገባው። የዋው ቦታ ስንት ነው ወደሚለው علامة الرفع ኦች አራት ናቸው ተባባልን አይደል? ዶማን እንግዲህ አጠናቀቅን። خلاص የእሱ አጀንዳ ተዘግቷል። ወደ ዋው ነው የምንገባው። قال المصنف رحمه الله: وأما الواو ዋው የምትባለዋ ከሆነች فتكون ትሆናለች፣ علامة ምልክት ትሆናለች፣ للرفع ረፍዕ ለሚባለው የኢዕራብ አይነት ለሱ ታገለግላለች። እስከዚህ ድረስ ባለፈው ትምህርት ላይ ማወቅ ይቻላል። للرفع أربع علامات الضمة والواو والألف والنون። አራት ምልክቶች አሉት ሲባል ዋዊቱ አንዷ ለረፍዕ ምልክት መሆኗ ታውቋል። እዚህ ጋር አሁን وأما الواو فتكون علامة للرفع እንደምትሆን እዛ ተረድተነዋል። ነገር ግን ተውጢያ ይባላል፣ መንደርደሪያ ለየትኛው في موضعين ያለውን ሊገልጽ ስለፈለገ ሁለት ቦታ የምትሆነው ስንት ቦታ? ሁለት ቦታ። ይህንን ነው መግለጽ። ስለዚህ ተውጢያ ነው ይሄ መራመጃ ይባላል፣ መንደርደሪያ። طيب ሁለት ቦታ ዶማ አራት ብለናል አይደል? እንዳትረሱ። ዋው ደግሞ ሁለት ቦታ፣ አሊፍ እሳ ይመጣል፣ ኑን እሳ ይመጣል። خلاص። ስለዚህ የዋው የዶማ እየተጠናቀቀ ስለሆነ መሸምደድ አለበት። ሁለት ቦታ ምን ምን ናቸው እነዛ ሁለት ቦታዎች? في جمع المذكر السالم፣ አንደኛው جمع المذكر السالم በመባል የሚታወቅ جمع المذكر السالم። جمع ማለት ብዜት ማለት ነው፣ plural። طيب المذكر ማለት የወንዶች ጾታው ወንድ ለሆነ ነገር ነው የምንጠቀመው። السالم ማለት ደግሞ የሙፍረዱ ቃላት ያልፈረሰ እንዳለ ቁጭ አለ ማለት ነው። የጀምዓ ተክሲር ተቃራኒ ነው። ሁሌ እንደማነሳላችሁ የአረበኛ ቃላት ጀምዕ የሚባሉ ነገሮች ሶስት ነው የሚሆኑት በስጢላሓቸው። ብዛትን የሚጠቁሙ ነገሮች ሶስትንና ከዛ በላይ ያለን ነገር የሚጠቁሙ ነገሮች ሶስት አይነት ብቻ ናቸው ማለት አይደለም። ግን በነሕው ህግና ደንብ በስጢላሓቸው ሐቂቃ ጀምዕ ናቸው የሚሏቸው ሶስት ናቸው። ሁለቱ አልፈዋል። አንዱ ጀምዕ ተክሲር፣ ጀምዕ ተክሲር ይባላል። እሱ علامة الرفع ምንድን ነው ብላችሁ ምንድን ነው መልሱ?
ضማ አልፏል። ከስድስት ነገር በአንዱ ነው ተክሲርነት የሚገኘው ብለንም ዘርዝረናል። ሁለተኛው ጀምዕ አልሙአነስ ሳሊም ነው። እሱስ علامة الرفع ምንድን ነው? ضማ ነው መልሱ። ስለዚህ ሁለቶቹ ስላለፉ እዚህ ጋር ጀምዕ አልሙዘከር ሳሊም ብቻ ነው የቀረን። خلاص ጀምዕ ሙዘከር ሳሊም በመባል የሚታወቀው የብዜት አይነት ረፍዑ የሚገለጸው በዋው ነው። ሙአነስ ሳሊም ከሆነ በضማ፣ ጀምዕ ተክሲር ከሆነ በضማ፣ ሙዘከር ሳሊም ጀምዕ ሙዘከር ሳሊም ከሆነ በዋው። ይሄ ነው ርዕሳችን። ጀምዕ አልሙዘከር ሳሊም ብሎ ማለት هو ما دل ልብ በሉ على أكثر من اثنين بزيادة الواو والنون أو الياء والنون صالح للتجريد وعطف مثله عليه። ብዜትነቱ በዋው እና በኑን ጀምዕ ሲደረግ ዋውና ኑን የሚመጣ ማለት ነው። ወይም ያ እና ኑን። ለምሳሌ مسلم مفرد ነው ይሄ ቃል፣ አንድ ሙስሊም ማለት ነው። مسلمون مسلمون ምን ጨመርኩኝ ከሚሙ በኋላ? ዋውና ኑን። ወይም مسلمين ሊሆን ይችላል። አገባቡን በማየት መንሱብ፣ መጅሩር፣ መርፉዕ ሲሆን يعني አሰካኩ ወደ ዋውና ወደ ያ የሚያደርገው አገባቡ ነው። ዓሚሉ ነው። عامل الرفع ከሆነ ወደ ዋው ይሆናል። ርዕሳችንም እሱ ስለሆነ عامل النصب ከሆነ ወደ ያ ይመጣል። خلاص طيب مسلمون جمع المذكر السالم ይባላል። لأنه جمع بالواو والنون ብዜቱ የተገኘው በዋውና በኑን ስለሆነ واضح። طيب مسلمين ካልኩም بالياء والنون صالح للتجريد ማለት ይሄን ሙስሊም የሚለውን ትገነጣጥለው ማለት مفرد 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 ብታደርገው ትችላለህ። جاء المسلمون አለው ቦታ ላይ ለምሳሌ جاء مسلم ومسلم مسلم مسلم ومسلمون 10 ጊዜ ጀምዕነቱን ብዜትነቱን ቀይረህ ወደ ነጠላ ወደ مفرد ወደ singular ማድረግ ማለት ነው። ከዛ በኋላ وعطف مثله عليه مسلمون ومسلمون ومسلمون። عطف ማለት በዋዊቱ ማያያዝ ማለት ነው፣ ባያያዥ ቃል ግልጽ ነው። جمع المذكر السالم ብሎ ማለት ይሄ ነው ባጭሩ። طيب وهو ينقسم إلى قسمين ركزوا معي። جمع المذكر السالم ሁለት ክፍሎች አሉት። ينقسم إلى قسمين ለሁለት ይከፈላል። جامد وصفة ጃሚድና ሲፋ የሚባል አለ። جامد صفة። طيب فما هو المقصود بالجامد وما هو المقصود بالصفة؟ جامد ብሎ ማለት ምንድን ነው? جامد ብሎ ማለት ሌጣ ቃል ብያለሁ፣ ከአሁን በፊትም አንስቼዋለሁ። ሌጣ ቃል ባህሪን የማይገልጽ። ለምሳሌ رجل ብያለሁ። ስም የሰው ልጅ ስም ሙሐመድ፣ ኻሊድ ስም ከሆነ በኋላ ሰዒድ ስም ከሆነ ስያሜ proper noun ወይም የተጸውኦ ስም ከሆነ በኋላ ባህሪን አይገልጽም። ይሄ جامد ነው የሚባለው፣ ምንም ጥርጥር የለውም። ባህሪን የማይገልጽ ማለት ነው ትርጉሙ። صفة ማለት ደግሞ ባህሪን የሚገልጽ ነው። ضارب፣ شارب፣ آكل፣ حافظ፣ محدث፣ فقيه እነዚህ صفة ይባላሉ። صفة ማለት እኮ ባህሪ ማለት ነው አይደል? أسماء الله وصفاته ሲባል ትሰማላችሁ። አላሁ جل جلاله ባህሪያቶች ማለት ነው። واضح الكلام أيوه። ከዚህ ጋር ሲፋና جامد ካልን በኋላ يشترط في الجامد أربعة شروط። جامد የሆነው جمع المذكر السالم አራት መስፈርቶችን ሲያሟላ ነው ወደዚህ ብዜት ሊገባ የሚችለው። አራት መስፈርቶችን በሚያሟላበት ጊዜ ወደዚህ ብዜት ይገባል። አራት መስፈርቶችን ሲያሟላ الأول አንደኛው መስፈርት أن يكون علما جامد ከሆነ በኋላ علم መሆን አለበት። تعرفون معنى العلم? جامد ሌጣ ነው ብያችኋለሁ አይደል? ከዛ በኋላ نكرة ሊሆን ይችላል፣ معرفة ሊሆን ይችላል። جامد የሆነው ነገር علم ማለት ስያሜ ይሁን ለማለት ነው። علم ይሁን ማለት ስያሜ ይሁን፣ ለሰው ልጅ ስም ይሁን። Proper noun ያልኳቸው ሙሐመድ፣ ኻሊድ፣ በክር፣ ዑመር እንደዚህ አይነት ስሞች ናቸው መሆን ያለበት። علم ይሁን።
علم ካልሆነ جمع المذكر السالم ማድረግ አይቻልም። رجل ለምሳሌ رجلون ክልክል ነው። رجلون አይባልም። ለምን? رجل نكرة ነዋ፣ common noun። አንተም رجل ነህ፣ እኔም رجل ነኝ፣ ሌላም رجل። ግን እኔ ሙሐመድ አሚን ነኝ፣ አንተ ደግሞ ካሊድ ልትሆን ትችላለህ። ስም አለህ ማለት ነው። رجل ግን ሁላችንም ይዛል፣ common ነው። ግልጽ ነው። ሁላችንም የሚያቀፍ ነው። ከዚህ አንጻር ጃሚዱ علم መሆን አለበት። نكرة ከሆነ جامد ሆኖ علم ካልሆነ رجل፣ إنسان፣ حيوان جمع المذكر السالم አይደረግ በፍጹም። ይሄ አንድ ሸርጥ። ሁለተኛ መስፈርት يكون علما لمذكر፣ ስያሜነቱ ደግሞ ለወንድ መሆን አለበት። ጾታው ወንድ መሆን አለበት። ለሴት ከሆነ جمع المذكر السالم አይደረግም። ማለት ግን እነሱ ብዜት plural ቃል የላቸውም ማለት አይደለም። ይሄ ፎርሙላ ወይም ይሄ جمع አይመለከታቸውም ለማለት ነው። የራሳቸው ሌላ አላቸው፣ ሌላ ቃል። واضح الكلام? طيب ለምሳሌ ሂንድ جامد ነው፣ علم ነው፣ ግን لمذكر አይደለም። هندون አይባልም። በዋውና በኑን جمع ማድረግ አይቻልም። ለምን ካልክ የሴት ነዋ፣ ሴት ነው፣ لأنه للمؤنث. واضح الكلام؟ طيب كذلك زينب، فاطمة، فاطمة جمع المذكر السالم ማድረግ አይቻልም። ማለትም በዋው እና በኑን በያ እና በኑን ብዜት ማድረግ አይፈቀድም። لماذا؟ لأنه للمؤنث ለሴት ነዋ፣ ለሴት የተደረገ ስያሜ ነው። ስለዚህ علما لمذكر መሆን አለበት። لمؤنث ከሆነ አይቻልም ማለት ነው። ሁለት መስፈርት أن يكون إيش ጃሚዱ علم ይሁን፣ ከዛ علم ይሁን፣ ከዛስ ምን አለ لمذكر ይሁን፣ لمذكر ይሁን። ስለዚህ ሁለት መስፈርት ይቀረናል ማለት ነው። ለጃሚዱ ለሲፈቱ ደግሞ መጣል። ለጃሚዱ አራት መስፈርት ነው ያለው። ከአራቱ ሁለቱ አሁን አነሳ ነው። ሁለቱን ከአፍታ በኋላ። السلام عليكم ورحمة الله وبركاته።
قال ابن أب واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آجروم لمن أراد حفظه وعسرا عليه أن يحفظ ما قد نثرا.
አፍታ በኋላ ተመልሰን መጥተናል። جمع المذكر السالم ለሁለት ይከፈላል። جامد وصفة። ጃሚዱ አራት ሸርጥ አለው። أن يكون علما وأن يكون لمذكر፣ ይሄን አንስተናል። ሶስተኛው መስፈርት لمذكر عاقل፣ ሙዘከሩ عاقل መሆን አለበት። عاقل ማለት عقل ያለው፣ አእምሮ ያለው፣ ማሰብ የሚችሉ አካሎች መሆን አለበት። ለምሳሌ ከብቶች ስያሜ አላቸው። ከብቶች ስያሜ አላቸው። ለበሮቹ አለ፣ ለላሞቹም አለ። አንዳንድ ቦታ ለፍየሎችም ስያሜ አላቸው። ከዛም ወጣ ስንል ደግሞ አገር ስም አለው። እያንዳንዱ አገር ስም አለው። ግን አገር عاقل አይደለም፣ አእምሮ ያለው አይደለም። ከብትም እንደዚሁ እንደ ሰው ልጅ የሚያስብ አይደለም። የነሱ ስያሜ جمع المذكر السالم ማድረግ አይቻልም። ለዓቂል ብቻ መሆን አለበት። ወይ የመላይካ ስም መሆን አለበት፣ ወይ የሰው ስም መሆን አለበት፣ ወይ የጅን ስም መሆን አለበት። عقلاء الثلاثة እነኚህ ስለሆኑ ግልጽ ነው። ለምሳሌ ላሒቅ፣ ላሒቅ اسم فرس ስያሜ ተደርጎ ላሒቁነ ማለት አይቻልም። ላሒቁነ ማለት አይቻልም። ለምንድን ነው የማይቻለው ካላችሁ لمن يعقل ስላልሆነ። ስለዚህ علما لمذكر عاقل፣ عاقل ركزوا هنا፣ عاقل መሆን አለበት፣ አእምሮ ያለው። كجعفر وخرنقاء ይላሉ ኢብኑ ማሊክ። علم ስያሜ ለሁለት ይከፈላል። لمن يعقل ይሆናል፣ لغير العاقل ይሆናል። ዋሽቅ ለምሳሌ የውሻ ስም፣ ሸዝቀም የግመል ስም። ሸዝቀሙነ ዋሽቁነ አይባልም። ግልጽ ነው። ለምን ካላችሁ ما لا يعقل ስለሆነ። ስለዚህ ለጃሚዱ ሶስተኛው መስፈርት ምንድን ነው? ዓቂል መሆን አለበት። አራተኛው خاليا من تاء التأنيث፣ خاليا من تاء التأنيث፣ تاء التأنيث መኖር የለበትም። ታ ማለት ያው ታ ነው። التأنيث ጾታን የምታሳየዋ ታ፣ ሴትን የምታሳይ ታ መኖር የለበትም ቃሉ ላይ። ለምሳሌ ሐምዘቱ፣ ጠልሐቱ እነዚህ ቃላቶች የወንድ ስም ናቸው። ሐምዛ የሚባለው ወንድ ነው። ጠልሓ የሚባለው ወንድ ነው። ይሁንና ሐምዘቱና ጠልሐቱና ማለት ክልክል ነው። ሊማዛ ተከለከለ? ለምንድን ነው የተከለከለው?
ይሄ ታ አለበት። ሐምዘቱና አይባልም።
ይቺ ታ ሐምዘቱ ስንል ታ ስላለችው ከመስፈርቱ ደግሞ እኛ ምን እያልን ነው? ታ እንዳይኖር እያልን ነው አይደል? ስለዚህ ታ አለው። ይሄ ከዚህ በፊት ያሉትን መስፈርቶች ያሟላል እኮ ልብ ካላችሁት ዓለም ነው፣ لمذكر ነው፣ ዓቂል ነው። ግን ታ መኖሩ ብቻ ነው የከለከለው። ስለዚህ
ታ መኖር የለበትም።
ጃሚድ ጀምዕ ሙዘከር ሳሊም ለሁለት ይከፈላል። ጃሚድን ወሲፋ። ጃሚዱ አራት መስፈርት ሊያሟላ ይኖርበታል። ዓለም፣ لمذكر፣ ዓቂል፣ خالي من تاء التأنيث። ለምሳሌ ከዚህ በኋላ ዘይድ የምንለው ዓለም ነው፣ የወንድ ስም ነው፣ ዓቂል ነው፣ تاء التأنيث የለውም። الزيدون ይባላል። ከዚህ በኋላ جاء الزيدون፣ الزيدون فاعل مرفوع وعلامة رفعه إيش؟ الواو። وأما الواو ነው ያለነው እኮ وأما الواو فتكون علامة للرفع في موضعين في جمع المذكر السالم። ስለዚህ الواو ነው የምንለው لأنه من جمع المذكر السالم الذي رفعه بالواو ብለን እንገልጸዋለን ማለት ነው። ግልጽ ነው። طيب እንግዲህ ጃሚዱን አጠናቀቅ ወደ ሲፋው እንሂድ። ሁለተኛው ክፍል ሲፋ ነው ብለናል። ሲፋ يشترط فيه ستة شروط፣ ስድስት መስፈርቶች ማሟላት ይኖርበታል። ስድስቱ ሲሟሉ ነው ጀምዓል ሙዘከረ ሳሊም ማድረግ የሚቻለው ሲፋን ነገር። ሲፋ ማለት ባህሪ ገላጭ ነው ብያለሁ። አይዋ አንደኛ أن يكون صفة لمذكر፣ ጃሚዱ ላይ ያነሳናቸው ሶስቶቹ እዚህ ጋርም ይኖራሉ። أن يكون صفة لمذكر ለወንድ ነው ባህሪነቱ መሆን ያለበት። የሙአነስ ወይም የሴት ከሆነ አይቻልም። ለምሳሌ ሐኢጥ የሴት ባህሪ ነው። ጣሚት የሴት ባህሪ፣ ለወንድ ሐኢጠት አይደል? ይሄ ባህሪ ምንድነው? የሴት ባህሪ ነው። ስለዚህ ሐኢጡን አይባልም አበደን አበደን። ባህሪው የሴቶች ነው። ጣሊቅ እንደዚሁ ይባላል። ይሄም እንደዚሁ ነው። ስለዚህ ሲፈቱ ሊሙዘከር መሆን አለበት ማለት ነው። طيب ዓቂልን ሁለተኛው لمذكر إيش عاقل፣ ዓቂል መሆን አለበት። لمذكر عاقل ሲፋ ሆኖ ሲያበቃ ለሙዘከር ሆኖ ሲያበቃ ዓቂል ካልሆነ አይቻልም። ሳቢቅ ለምሳሌ ሲፋ ሆኖ ነው ደግሞ አሁን ቅድም ዓለም ከሆነ ብዬ ነው የመሰልኩት። አሁን ደግሞ ሳቢቅ የሚለው ቃል ፈጣን ማለት ነው። ፈጣን ብለህ ለፈረሱ ወይ ለመኪናዋ ሳቢቅ ብትል፣ መኪና ሳቢቅ ብትለው ፈጣን ከመሆኑ አንጻር ፈረሱን ሳቢቁን ባህሪን ገላጭ ነው፣ ሲፋ ነው። ነገር ግን لما لا يعقل لمن يعقل አይደለም። ፈረስ እንደ ሰው ልጅ አእምሮ የለውም፣ እንደ ሰው ልጅ አያስብም። ግልጽ ነው። ስለዚህ ሳቢቅ የሚለው ሳቢቁነ ማለት አይቻልም። طيب እዚህ ጋር አንድ ጥያቄ ሊነሳ ይችላል። ቁርአኑ والسابقون السابقون ብሎ የለ والسابقون الأولون السابقون ይኸው جمع مذكر سالم አድርጎታል አይደል? ስለዚህ ለምንድን ነው አይ ሳቢቅ እዚህ ጋር የተባሉት እኮ ሰዎች ናቸው፣ ሶሐቦች እኮ ናቸው፣ እነዛ ምርጥ ትውልዶች እኮ ናቸው፣ እነዛ ምርጥ ሰዎች ናቸው። ስለዚህ ሳቢቅ የተባለው እዚህ ጋር ሰው ስለሆነ ለሰው ሳቢቅ ካልክ ትችላለህ። لا إشكال። ችግሩ መቼ ነው? ችግሩ መቼ ነው? ሳቢቅ የሚለው ባህሪነቱ ከሰው ውጭ ለፈረስ፣ ለከብት፣ መኪና፣ ለተለያየ ነገር ለሚሽቀዳደም ወይም ደግሞ ለፈጣን ሲሆን ነው ማለት ነው። واضح? طيب لمذكر عاقل ሁለተኛው መስፈርት ይሄ ነው። እነዚህ ሁለቱም እዛኛው ላይ ጃሚዱ ላይ አንስተናቸዋል። خاليا من تاء التأنيث፣ تاء التأنيث እንዳይኖር፣ تاء التأنيث እንዳይኖር የገባችሁ ነው። ለምሳሌ علامة፣ دراكة፣ نسابة። علامة ማለት كثير العلم፣ ዒልሙ በጣም ብዙ ሰው ማለት ነው። በጣም ብዙ ዒልም ያለው ማለት ነው። አንድ ሰው ነው። ያ አንዱ ሰው ግን በጣም እውቀት ያለው። التاء للمبالغة ትባላለች። مع أنها تدل على التأنيث أيضا። ባይሆን تاء المبالغة ተእኒስን አታሳይም ብለዋል። እሷ ብቻ ስትቀር፣ አለበለዚያ ማንኛውም ታእ ተእኒስን ያሳያል። ስለዚህ علامة ታእ አለው። علامتون ይባላል። خالي من التاء ነው ያልነው። علامتون፣ دراكتون፣ نسابتون። دراكة ማለት كثير الإدراك፣ በጥልቅ እውቀት ብዛት ያለው ማለት በጣም ነው የሚያውቀው። نسابة ማለት ደግሞ የዘር ሐረግ ቆጠራ የሚችል። አቡበክር رضي الله عنه وأرضاه كان نسابا፣ በጣም የዘር ሐረግ የአረቦችን ቆጠራ ይችሉ ነበር رضي الله تعالى عنه። ስለዚህ እነዚህ ቃላቶች جمع المذكر السالم ማድረግ ክልክል ነው። እነዚህ ሶስት መስፈርቶች ጃሚዱም ላይ የተነሱ ናቸው። ስድስት ነው በሙሉ ያለው ብለናል። طيب ወደ አራተኛው እንግባ፣ ወደ አዲሱ ማለትም ጃሚዱ ጋር ያልተጠቀሰ። وألا يكون من باب أفعال فعلاء ምን ማለት ነው? ሲፋው የሙዘከሩ ፎርሙላ أفعال ባለው መጥቶ የሙአነሶቹ ደግሞ የሴቶቹ فعلاء ባለው ፎርሙላ እንዳይመጣ። أنتم معي። ለምሳሌ أحمر ቀይ ወንድ ማለት ነው። حمراء ቀይ ሴት ማለት ነው። أبيض ነጭ ወንድ፣ بيضاء ነጭ ሴት፣ أسود ጥቁር ወንድ፣ سوداء ጥቁር ሴት። አያችሁ የሙዘከሩ የወንድ የወንዶቹ ፎርሙላ أفعال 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 ባለው ነው። የሴቶቹ ደግሞ فعلاء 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 ባለው ነው የመጣው። ይሄ የሙዘከሩን جمع مذكر سالم ማድረግ አይቻልም። የሙአነሱ አይደለም የምናወራው አሁን። أفعال فعلاء ከሆነ የሙዘከሩ جمع مذكر سالم አይደረግም። أحمرون፣ أبيضون፣ أسودون አይባልም። خلاص አይቻልም። لأنه جاء على وزن أفعال فعلاء። ለምሳሌ أفعال فعلاء ቢሆን ችግር የለውም ይጀማዓል። ይሄ እኮ عجيب ነው። مثلا أفضل فضلى الأفضلون ይባላል። ይሄ ችግር የለውም። የራሱ መስፈርት ቢኖረውም የሚጀምዕበት ጊዜ ግን ይሄ ለምንድን ካላችሁኝ أفعال فعلاء አልሆነም። የሴቶቹ فعلاء ባለው አይደለም። እዚህ ጋር فعلى ነው፣ فضلى ነው። فضلى اسم تفضيل። أحسن حسنى أحسنون ልትል ትችላለህ። እዚህ ጋር الأحسنون ማለት ይቻላል። الأحسنون ግልጽ ነው። ስለዚህ أفعال فعلاء እንዳይሆን፣ أفعال فعلاء እንዳይሆን ማለት ተረዱልኝ። وصف المذكر على وزن أفعال፣ وزن ማለት ፎርሙላ፣ በዚህ ፎርሙላ መጥቶ የሴቶቹ ደግሞ በ فعلاء እንዳይመጣ፣ በሌላ ከመጣ ችግር የለውም። فعلاء ከለቀቀ ወይም ጭራሹንም ከሌለው ችግር የለውም። ግልጽ ነው። جميل። ይሄ አራተኛው መስፈርት ነው። አምስተኛው መስፈርት فعلان فعلا፣ فعلان فعلا የሙዘከሩ የወንዱ ባህሪ የሚገልጸው فعلان ባለው ከመጣ የሴቶቹ فعلا ባለው ከመጣ አሁንም አይቻልም። ለምሳሌ سكران سكرى፣ عطشان عطشى፣ ريان ريا። سكران سكرى የሚለውን ያዙ። سكران አንድ ወንድ የሰከረ ማለት ነው። سكرى አንዲት ሴት የሰከረች ማለት ነው። فعلان ባለው ነው የመጣው የወንዶቹ፣ የሴቶቹ ግን فعلا ባለው ነው። እዚህ ቦታ ላይም የሙዘከሩን ነው የምናወራው። سكرانون፣ عطشانون፣ ريانون አይባልም። عطشان ማለት የጠማው ውሃ የጠማው ሰው ማለት ነው ወንድ። عطشى ለሴቷ ደግሞ የተጠማች፣ ريان የጠገበ የረካ፣ ريا የረካች። አያችሁት? ስለዚህ فعلان فعلا ይሄ ፎርሙላ جمع المذكر السالم የሙዘከሩ እንዳይሆን የሚከለክል ነው፣ የሚከለክል ነው። ይሄ ስንተኛው መስፈርት ነው? አምስተኛው። ስድስተኛው ألا يستوي فيه المذكر والمؤنث። አንዳንድ ፎርሙላዎች አንዳንድ ወዝኖች የወንዱና የሴቱ አንድ ይሆናል። ለምሳሌ فعيل بمعنى مفعول ይሆናል። قتيل بمعنى مقتول ይመጣል። رجل قتيل وامرأة قتيل ነው። ይሄ ፎርሙላ بمعنى مفعول ሲሆን فعيل ለወንዱም ለሴቱም አንድ ነው። ባይሆን بمعنى مفعول ሲሆን بمعنى فاعل ከሆነ ይለያል። رجل قتيل أي قاتل፣ امرأة قتيلة أي قاتلة بمعنى فاعل ከሆነ ታእ ትጀምራለህ። بمعنى مفعول ሲሆን ግን አንድ አይነት ነው። ስለዚህ አንድ አይነት በሚሆንበት በኩል የሙዘከሩን ቀቲሉነ ማለት አይቻልም። ይህ አንዱ ምሳሌ። ሌላ ምሳሌ فعول፣ وزن فعول بمعنى فاعل بمعنى مفعول ይመጣል። በፋኢል ተቃራኒ ይሄ ደግሞ فعول بمعنى فاعل ከሆነ يستوي في المذكر والمؤنث፣ بمعنى مفعول ከሆነ ግን ይለያያል። ولا تلي فارقة فعلا أصلا ولا المفعال ولا المفعلا ብለዋል ኢብኑ ማሊክ ያቸው ላይ رحمة الله عليه። شكور مثلا አመስጋኝ ወንድ፣ شكورة አይባልም ለሴት። አመስጋኝ ወንድ፣ አመስጋኝ ሴት شكور شكور ነው የሚባል። صبور صبور፣ ሶባሪ ትዕግስተኛ ማለት ነው። ስለዚህ شكور بمعنى مشكور ከሆነ ይለያያል። رجل شكور وامرأة شكورة ነው የምትለው፣ አይ مشكورة፣ ግልጽ ነው። ስለዚህ እነዚህ አሁን بمعنى فاعل فعول بمعنى فاعل ሲሆን شكورون فعولون አይባልም። ስድስት መስፈርት ሲፋው ላይ፣ እዛኛው ጋር አራት፣ በአጠቃላይ 10። جمع المذكر السالم በጥቅሉ 10 መስፈርት አለው ይባላል። በዝርዝር ስናየው ግን አራት ስድስት ነው የሚሆነው ማለት ነው። ምሳሌ ለሲፋው قال الله جل جلاله: وقال الظالمون፣ الظالمون جمع ظالم جمع مذكر سالم ነው። ስለዚህ فاعل مرفوع علامة رفعه الواو ነው የምትለው። ይኸው وأما الواو فتكون علامة للرفع في موضعين في جمع مذكر سالم ይችላል። ولا تموتن إلا وأنتم مسلمون، قد أفلح المؤمنون، يعرف المجرمون። በጣም ብዙ ነው ቁርአን ላይ جمع مذكر سالم ማለት ነው። ስለዚህ ሲፋውን በዚህ መልኩ ጃሚዱን በዚህ መልኩ ልንረዳው ይገባል። መስፈርቱን ሲያሟላ جمع مذكر سالم ይደረጋል። علامة الرفع በዋው ይሆናል። ነስቡና ጀሩ ምንድን ነው የሚለው በሚቀጥለው ድረስ ኢንሻአላህ። وإلى لقاء آخر، فالسلام عليكم ورحمة الله وبركاته።
قال ابن أب واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آجروم لمن أراد حفظه.